በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሁንም ወደ ነፍሳችሁ እረኛና ጠባቂ ተመለሱ። የሐዋርያው የቅዱስ ጴጥሮስ መልእክት አንደኛይቱ ምዕራፍ 2 ከቁጥር 25። የተወደዳችሁ አባቶች፣ ካህናት፣ መነኮሳት፣ ወንድሞች ዲያቆናት፣ ምዕመናን፣ እህቶች፣ ወንድሞች እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። እግዚአብሔር አምላካችን በቸርነቱ በምሕረቱ በፍቅሩ ይችን ደቂቃ በዕድሜያችን ላይ ስለጨመረልን እኛ ከማናውቀው እሱ ከሚያውቀው ከመከራ ሥጋ ከመከራ ነፍስ የጠበቀን አምላካችን እግዚአብሔር ስሙ ከፀሐይ መውጫዋ እስከ መግቢያዋ ድረስ የተመሰገነ ይሁን። እግዚአብሔር በፈቀደልን መጠን ዛሬ እንድንነጋገርበት ያስኩት ርዕስ በመግቢያ እንደተናገርኩት ዛሬም ወደ ነፍሳችሁ እረኛና ጠባቂ ተመለሱ ይላል ቅዱስ ጴጥሮስ። በዘመኑ ተበትነው ለነበሩት፣ ስደት ላይ ለነበሩት፣ በየሀገሩ ለተበተኑት ሕዝበ እስራኤል የተናገረው ቃል ነው። ከዚህ ቃል ከፍ ብሎ እጅግ በሚያምር እጅግ በተዋበ በሚያጽናና ቃል እያጽናናቸው ነው ይህን ነገር የተናገራቸው። እናንተ ከጨለማ ወደሚደነቅ ብርሃን የጠራችሁ የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የመንግሥትና የክህነት ወገን፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። እናንተ ቀድሞ ምሕረት ያገኛችሁ አልነበራችሁም፣ አሁን ግን ምሕረትን አግኝታችኋል። ወንድሞች ሆይ ይላል ቀጥሎ፣ እንግዶችና መጻተኞች እንደመሆናችሁ ደካሞችም እንደመሆናችሁ እለምናችኋለሁ። የተበተኑ ወገኖች፣ ከቦታው የተሰደደ ሰው እንግዳ ይባላል። ከቤቱ ወጥቶ ወደ ሌላ ሀገር ሄዶ ለጊዜው የሚኖር ሰው እንግዳ ነው የሚባለው። ነዋሪ አይባልም፣ ባለቤትም አይባልም። እኛም ለዚች ዓለም እንዲሁ መሆናችንን ነው የሚነግረን። የተጠራንበት አጠራር የሚያስደስት የሚያባብል እውነት የሆነ፣ አስተውሉልኝ፣ ከጨለማ ወደሚደነቅ ብርሃን፣ ወደሚደነቅ ብርሃን ወገንነታችን የክህነትና የመንግስት ወገንነታችን የእግዚአብሔር። ጥንት ወገን ያልነበራችሁ ዛሬ ግን የእግዚአብሔር ወገን ሆናችሁ። ጥንት ምሕረት ያልነበራችሁ ዛሬ ግን ምሕረትን አገኛችሁ። ስለዚህ ወደሚደነቅ ብርሃን ኑ ውጡ እያለ ነው ቅዱስ ጴጥሮስ ጥሪውን የሚያስተላልፈው። ይህ የሚደነቅ ብርሃን እኛ እንድንኖርበት፣ ይህ የክህነትና የመንግስት ወገን እኛ እንድንኖርበት፣ ከእኛ ጋር እንዲኖር፣ የመንግስቱ ተካፋይ እንድንሆን፣ በተድላ በደስታ እንድንኖር የተጠራንበት አጠራር ነው። ከእናንተ የሚጠበቀው በጎነቱን እንድትናገሩ ብቻ ነው። በጎነቱን፣ ቸርነቱን፣ ደግነቱን እየተናገራችሁ እንድትኖሩ። ስለዚህ በተሰደዳችሁበት ቦታ፣ እንግዳ በሆናችሁበት ቦታ እውነትን እየኖራችሁ በእውነት እየተመላለሳችሁ መከራ ቢደርስባችሁ በእግዚአብሔር ዘንድ ዋጋ የሚያስገኝላችሁ ይሄ ነው። ዋጋ የምትቀበሉት በዚህ አይነት ኑሮ ነው። ሰርቃችሁ፣ ሰብቃችሁ፣ ገድላችሁ፣ መጥፎ ስራ ሰርታችሁ መከራ ብትቀበሉ ምን ዋጋ አለው? ነገር ግን በጎ እያደረጋችሁ መከራን ብትቀበሉ ይህ በእግዚአብሔር ዘንድ ደስ የሚያሰኝ ነው። ዋጋ የሚያስገኘው ይሄ ነው።
ትዕግስት መከራን ታገሷት። ክርስቶስም እኮ ፍለጋውን ትከተሉ ዘንድ ምሳሌውን ሊተውላችሁ ስለ እናንተ መከራን ተቀበለ። እሱ ኃጢአት አልሰራም፣ በአንደበቱም ሐሰት አልተገኘበትም። ሲሰድቡት አልተሳደበም፣ መከራ ሲያጸኑበት አልተቀየመም። ከኃጢአታችን ያድነን ዘንድ በጽድቁም ያድነን ዘንድ እርሱ ስለ ኃጢአታችን በሥጋው በእንጨት ላይ ተሰቀለ። ሲሰድቡት አልተሳደበም፣ ኃጢአትም የለበትም። የእኛን ኃጢአት የእኛን ቁስል እሱ ቆሰለ፣ የእኛን ሸክም እሱ ተሸክሞ በመስቀል ላይ ዋለ። ይህ ፍለጋን ለእናንተ ምሳሌ ይሆንላችሁ ዘንድ ትቶላችኋል። ስለዚህ መከራን ብትታገሱ ዋጋ አላችሁ። በዚህ በመከራ ዘመን ሳትመረሩ መከራን እንደ ጸጋ ስትቀበሏት ዋጋው በእግዚአብሔር ዘንድ ደስ የምታሰኝ ይህች ናት። ለዚች ዓለም እንግዶች ናችሁ። ቅዱስ ጳውሎስም በሁለተኛ ቆሮንቶስ መልእክቱ ምዕራፍ 5 ቁጥር 6 ላይ እንዲህ ይላል፣ በዚህ ሥጋ ሳላችሁ እናንተ እንግዶች እንደሆናችሁ ታውቃላችሁ። ከሥጋችሁ ተለይታችሁ ወደ ጌታችን ትሄዳላችሁ። ከሥጋ ተለይተን ወደ ጌታችን የምንሄድበት ጊዜ ይርዘም ይጠር አይቀርም። በዚያን ጊዜ ዋጋን ታገኛላችሁ፣ ደስ የሚሰኘውን ዋጋ ትቀበላላችሁ። እንግድነት ነው ይሄ። በሁለተኛው አንቀጽ ላይ ይቀጥልና መጻተኞች ናችሁ ይላል። ሰው በጦርነት ሊሆን ይችላል፣ በረሃብ ሊሆን ይችላል፣ በአንድም በሌላ ምክንያት አገሩን ለቆ ወደ ሌላ አገር ይሄዳል። እዛ አገር መጻተኛ እንጂ ስደተኛ እንጂ ባለቤት አይባልም። እኛም እዚህ ሀገር ስንኖር ሀገራችን ብለን እየኖርን አይደለንም፣ ናችሁም አንባልም። ግን በስደት እንኖራለን። አገር ሲረጋ፣ ረሃብ ሲያልፍ፣ ጦርነት ሲጠፋ ሰው ወደ የአገሩ ሊመለስ ይችላል። እንደዛም ሁሉ እኛ የመጣነው ወደዚች ምድር በእንግድነት ወይም በመጻተኝነት እንጂ በባለቤትነት አይደለም። ትተን መሄዳችን አይቀርም። ስለዚህ እንግዳና መጻተኛ እንደመሆናችሁ እለምናችኋለሁ። ምን ታደርጉ ዘንድ? ዛሬም ወደ ነፍሳችሁ እረኛና ጠባቂ ትመለሱ ዘንድ። የቅዱስ ጴጥሮስ መልእክት ይሄ ነው። እባካችሁ እለምናችኋለሁ ነው። ደግሞ ይቀጥላል። ደካሞች ናችሁ። የሚገርም እኮ ነው። ደካሞች ናችሁ። መቼም የሰው ልጅ ስለ ድካሙ በዚህ ዘመን፣ በዚህ ሳምንት፣ በዚህ ወቅት የተማረ የተረዳ ይመስለኛል። ከጨለማ ወደሚደነቅ ብርሃን ስትጠሩ ደካማነታችሁ ኃይል ያላችሁ አይምሰላችሁ። ትንሽ ነገር እንኳን መቋቋም አትችሉም። ሀብታችሁ ስለደለበ፣ በእውቀት በአቅማችሁ ስለመጠቃችሁ፣ ወይም በጉልበት ስለደለባችሁ፣ ስለጠነከራችሁ አይሆንም። ያካበታችሁት ሀብት፣ ብዙ ሰው በዘመናችን ባካበተው ሀብት መጠን እድሜው የሚረዝም ይመስለዋል። ባደለበው ድልብ መጠን እድሜው የሚረዝም ይመስለዋል። በጉልበቱ መጠን ሁሉን የሚያሸንፍ ይመስለዋል። ይህ ሁሉ ከንቱ ነው። በሀብቱ መጠን አንድ ሞኝ ሰው ነበረ። ሞኝ የተባለ ጌታችን በሉቃስ ወንጌል ምዕራፍ 12 ውስጥ የጠቀሰው አንድ ሰው እያለ ሀብት ትንሽ ሲበዛለት፣ መከር ሲገባለት፣ ነፍሴ ሆይ ለረጅም ዘመን ብይ ጠጪ ረፊ አለ። ረጅም ዘመን በሀብቱ ልክ ሊኖር። ይህንን ሰውዬ ያለው ሞኝ ነው። ብዙ ሞኞች አሉ በዓለማችን። በሀብታቸው መጠን እድሜያቸው የሚረዝም የሚመስላቸው፣ በሀብታቸው መጠን ሁሉን የሚገዙ የሚመስላቸው። አንተ ሞኝ ዛሬ ከዚች ትወሰዳለህ፣ እንግድነትህ አለቀች ዛሬ። ይሄ ያካበትከው ሁሉ ለማታውቀው ይሆናል፣ ለማን እንደሆነ እንኳ አታውቀው። ይህንን ትምህርት የሰማን ዛሬ የሚሰማ ሰው ሁሉ ወደ ልቡ ያደርገው። ነገ ጥሎት የሚሄድ ሁሉም ነገር። ግን ለዚህ ሲል ግን ሰው ይገላል፣ ለዚህ ሲል ግን ይዘርፋል፣ ለዚህ ሲል ይሰርቃል፣ ለዚህ ሲል እግዚአብሔር የሚያሳዝነውን ነገር ያደርጋል።
እስቲ የዚህ ዓለም ሀብት እረፍት ይሰጣል? ምን እረፍት አለ? ሀብታም እኮ እረፍት የለውም። ምን ደስታ አለ? እንደውም በሀብቱ በበዛ መጠን እዘረፋለሁ፣ እሰረቃለሁ፣ እገደላለሁ እያለ ሲጨነቅ ይኖራል እንጂ በቦዲጋርድ ተከቦ ይኖራል እንጂ መቼ ደስታና ሰላምን አግኝቶ ያውቃል? በእውቀታችሁ ብዛት ደካሞች ናቸው። ሰው በእውቀቱ የመጠቀ ከሁሉ የበለጠ ይመስላል፣ ግን ደካሞች ናቸው። የዚህን ዓለም እውቀት ሞኝነት ይለዋል ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 1 ከቁጥር 19 እስከ 1 ባስቀመጠልን የዚህ ዓለም ጥበብ በእግዚአብሔር ዘንድ ሞኝነት ነው ነው። ሰው ጠቢብ የሆነ ይመስለዋል፣ ሞኝነት ነው። ይህ የዚህ ዓለም ያካበተው የጦር መሳሪያ ብዛት፣ ያሰለጠነው የሰራዊት ብዛት ሁሉን ረግጦ ጨብጦ የሚገዛ ይመስለዋል። ነገር ግን ቅዱስ ዳዊት በመዝሙር 32 ላይ ፈረስ ከንቱ ነው አያድንም፣ ሰራዊቱን በሰራዊቱ ብዛት አይድንም፣ በኃይሉም ብዛት አይድንም፣ በሰረገላ በፈረሱም አይድንም፣ አያድነውም፣ ከንቱ ነው ሁሉም ይላል። ይህ ዓለም የዚህ ዓለም ጠቢባን ድንቁርናቸውን የሚያሳየው የራሱን መጥፊያ ሲሰራ ሲያጠነጥን እንደሚውል ነው። ይህን ዓለም የሚያጠፋ መሳሪያ ነው የሚሰራው ዓለም። ጠበብቶች እንደሚሉት በዚህ ዓለም ላይ በዚህ ፕላኔት ላይ ሕይወት ያለውን ሁሉ 250 ጊዜ የሚያጠፋ መሳሪያ አለ በዚህ ምድር ላይ ራሱን ከሕይወት ያለውን ሁሉ የሚያጠፋ፣ የሚያለማ ግን የሚያራዝም ግን አይደለም። ሰላም የሚሰጥ፣ ፍቅርን የሚሰጥ፣ እድሜን የሚያረዝም ነገር ግን አይደለም። የሚያጠፋ ይሄ ነው ሞኝነት የተባለ። ይህ ሁሉ ሀብት፣ ይህ ሁሉ ጉልበት፣ ይህ ሁሉ ምጥቀት የእውቀት አለን የሚለው ዓለም ግን በዓይን የማትታይ በእጅ የማትዳሰስ ትንሽዬ ተዋሲ እንኳን መከላከል አልቻለም። ይሄ ነው እንግዲህ የዛሬው ውጤታችን። የእውቀቱ ሁሉ መደምደሚያ በዓይን የማትታየውን ተዋስ መከላከል እንኳን አልቻለም ማለት ነው። ዛሬ ልክ እንደ አስቸጋሪ በሬ አፉን ታፍኖ ይውላል። አስቸጋሪ በሬ ገበሬው እህሉን ሲወቃ በገጠር በሮቹን ላሂዶ ሲያስገባቸው አንዳንዱ በሬ አፉን እህሉ ላይ ይተክልና አይነቀልም። ሂድ ቢሉት አይሄድም። ከዛ አፉን ያፍነዋል። በገመድ ጥርቅም አድርጎ አፉን ያፍነዋል። ሁሉም ሲያስቸግር ሁሉንም ያፍናቸዋል። ከዛ በኋላ በስርዓት ይሄዳል። ሲቸገር ማለት ነው ገበሬው። ዛሬ ሰው ልጅ እግዚአብሔርን አላስቸገረውም ወገኖች? እግዚአብሔርን ምን ያክል እንዳስቸገር ነው የሚታየው በዚህ ነው። ዛሬ ልክ እንደዛ እንዳስቸጋሪው በሬ አፋችንን ታፍነናል። ባለመታዘዝ፣ እሺ ባለማለት፣ የተነገረውን ባለመቀበል፣ ከፈጣሪው በላይ አዋቂ በመምሰል ተመልከቱ። ሰው አንድ ሴት ነበረች ይባላል። ይቺ ሴትዮ ብዙ ጊዜ ሊቀ ጳጳሱ ጋር እየሄደች ህልም አለምኩ ዛሬ ትላቸዋለች፣ ትነግራቸዋለች። እስቲ ጸልይበት ይሏታል። ትገመጣና ነገም ህልም አለምኩ ዛሬ ደግሞ እንዲህ እንዳየው ትላቸዋለች። እስቲ ጸልይበት እያሉ ይመልሷታል። ስትል ስትል በአንድ ቀን ህልሟ በቃ እየጨመረ ሲመጣ መጣችና አባት የዛሬ ደግሞ ጉድ አየሁ ትላቸዋለች። እሺ ጽናውን ወሰድኩና በውስጡ ዕጣን ሞላሁና መቅደሱን እየዞርኩ በቃ ሸር እያልኩ ሳጥነው አየሁ አለቻቸው። ምን ነው ሴትዮ በአቅምሽ ብታለሚ አሏት ይባላል። በአቅሙ ከፈጣሪው በላይ ሰው እንዴት ከፈጣሪው በላይ አዋቂ መሆን ይችላል? ፍጡር ከፈጣሪው በላይ እንዴት ሊያውቅ ይችላል? እውቀትን መጥኖ የሰጠ ፈጣሪ ሆይ ያለ ይሆናል አይሆንም ብሎ ያስቀመጠለት ሕግ እያለ እኔ ከእግዚአብሔር በላይ አዋቂ ነኝ ብሎ የሰዶምና የገሞራን ኃጢአት በሕግ ደንግጎ አዋጅ እያስነገረ ነጋሪት እያስጎሰመ ያደነቁረናል። ይሄ ነው አስቸጋሪነት። ይሄ ነው አፍ እንድታፈን ምልክቱ። እስቲ ተመልከቱ፣ ይቺ ተሐዋስ ትልቅ አስተማሪ ናት። ቤተ መንግስት ትገባለች፣ ድሃ ቤት ትገባለች። አዋቂ ነው አትል፣ አላዋቂ ነው አትል፣ ልጅ ነው አትል፣ ሊቅ ነው አትል፣ ደቂቅ ነው አትል፣ ሁሉም ጉልበት አለው፣ መሳሪያ አለው፣ ኒውክለር አለው አትል፣ መሰሰቂያ ልምጭ የለውም አትል፣ ሁሉም ጋር ትደርሳለች። እስቲ የት አለ እውቀቱ? እስቲ የት አለ ጉልበቱ? እስቲ የት አለ ሀብቱ? ይችን እንኳን ማሸነፍ እኮ ባለው ሀብት ብዛት አልተቻለም። ባለቤቱ እግዚአብሔር አስተማረ። በነቢያት አስተማረ፣ በሐዋርያት አስተማረ፣ በሊቃውንት አስተማረ። በተለይም ስለ ሰዶም ኃጢአት፣ ስለ ገሞራ ኃጢአት ባለቤቱ ራሱ መጥቶ በአጭር ቁመት በጠባብ ደረት ተወስኖ አስተማረ። የሰዶምና የገሞራ ሰዎች ለእናንተ የተሰበከው ተሰብኮላቸው ቢሆን ኖሮ፣ ለእናንተ የተነገረው ተነግሯቸው ቢሆን ኖሮ እነሱ ንስሐ ገብተው ይመለሱ ነበር። ይሄ ትውልድ ከዛ የባሰ ነው። ተነግሮታል፣ ተነግሮታል፣ ግን አይሰማም። በፍርድ ቀን እነኛ የሰዶምና የገሞራ ሰዎች ተነስተው ይፈርዱበታል። ተመልከቱ፣ ይሄን ፍርድ ነው ናልኝ እያለ ያለው ዓለም። ከፈጣሪ በላይ አውቃለሁ ብሎ በመብት ሰበብ በዚህ በዓለም ኃጢአት ነፍሳቸውን እያስጨነቁ እንደነ ሎጥ የሚኖሩ ሰዎች እግዚአብሔር ለእነሱ ደግሞ መድኃኒት ያዘጋጃል። የእኛም ድርሻ ይሄ ነው። ሎጥን ማሰብ ነው ወገኖች። ሎጥ አንድ ነው ብሎ ብቻውን ነው ብሎ ከዛ ሕዝብ ጋር ላጥፋው አላለም እግዚአብሔር። ለአንዱም ቢሆን ይጨነቃል። ሎጥ በዛ ዘመን በእነዚህ ኃጢአት ዛሬ በምናየው ኃጢአት ዘመን እየኖረ ጻድቅ ነፍሱን እያስመረረ በመካከላቸው ይኖር ነበር። መሄጃ ስለሌለው፣ መጠጊያ ስለሌለው በጎረቤቱ በዙሪያው ያሉት እነሱ ናቸው። ዛሬስ ይኸው አይደለም? ይባስ ብለው ይባስ ብለው ሎጥን እቤቱ ሊገቡ እንግዳ ገባ ብለው ቤቱ ሊገቡ ታገሉት ነው የሚለው። በሩን በርግደው ሊገቡ። ዛሬ እኛም እኮ ይከቦናል ጎበዝ፣ ተከበናል እኮ በዚህ ኃጢአት፣ በዚሁ ተመሳሳይ ኃጢአት ተከበናል። ነገ ቤታችን እንደማይገባ ምን ዋስትና አለን? ትምህርት ቤታችን ልጆቻችን የሚማሩበትን ትምህርት ቤት ይዩት። ይሄ ምልክት ነው ያለው። ያው ፎቶ አንስቼው ነበር፣ እንደው ለታሪክ አይገባም ቪዲዮ ውስጥ ስለተባለ። ልጆቻችንን በዚህ እየሳሉ እያሳደጉልን ነው። እኛ ተከበናል፣ ዙሪያችንን በሕግ ከለላ አግኝቷል። ነገ ቤታችን እንደማይገባ ምን ዋስትና አለን? በዚህ ዓለም ላይ እንደ ሎጥ የሰራዊት ጌታ እግዚአብሔር መልአኩን ልኮ ካላዳነን በስተቀር። መላእክቱን ልኮ ለሎጥ እነዚህ አይነ ልቦናቸው የታወረ፣ እዝነ ጆሮአቸው የደነቆረ፣ አይነ ስጋቸውን አሳውረው ሎጥን እጁን ይዘው አወጡት ነው የሚለን መጽሐፍ ኦሪት ዘፍጥረት ምዕራፍ 19 ስናነበው የሎጥን እጁን ይዘው አወጡት። ተመልከቱልኝ። እንደ ሎጥ የሚያድነን እግዚአብሔር ከሆነ፣ ብቻችንን ናቸውም ብለው እዛ መካከል ነው ብሎ የማይንቀን ከሆነ፣ ሁል ጊዜ በዚህ ጥሪ በሚያባብልና በሚያምር ጥሪ የተጠራ ነው። ዛሬም ተመለሱ። እኛ እንደ አቅማችን እንደየአቅማችን የሄድንበት ጫካ የኃጢአት ጫካ ብዙ ነው። የኃጢአት መንገድ ርቀቱ ብዙ ነው። በአቅማችን ላይ ዓለምን ስናየው ይሄን ቢመስልም እኛም እንደየአቅማችን ያለ አሁንም ነው የሚለው ቅዱስ ጴጥሮስ። አሁንም ማለት ድግግሞሽ ነው። ትናንትና ተጠርተሃል፣ ከትናንት ወዲያ ተጠርተሃል። አሁንም በድጋሚ አሁንም ወደ ነፍሳችሁ እረኛና ጠባቂ ተመለሱ፣ ቀኖቹ ክፉዎች ናቸው፣ ይሁ አስተውሉ፣ ዘመኑን ዋጁ አለ ቅዱስ ጳውሎስ። በዚህ በክፉ ቀን መካከል እየኖርን ነው። ይህ ክፉ ቀን ያስተዋውቀን ዘንድ እግዚአብሔር አምላካችን ዛሬ ይሄንን ተዋስ የላከው ዓለምን ሊያስተምረው ነው። እንደኔ እይታ ይሄ ኮሮና የተባለ ተዋስ ታላቅ መምህር ነው። እጅግ ታላቅ መምህር ነው። ተዘጋጅተው ላሉቱ ለነበሩቱ ጌታ ሆይ ናልን ለሚሉቱ በአስቸኳይ ወደ ጌታቸው ደስታ እንዲገቡ ፈጣን መጓጓዣ ነው። እንደኔ ደግሞ አንቀላፍተን ላለ ነው፣ በዓለም ኃጢአት በዓለም ሙቀት ተሟሙቆ ላለው ሕዝብ ሁሉ አንቂ ነው። ከጫፍ እስከ ጫፍ ከአራቱም ማዕዘን እስከ አራቱም ማዕዘን በአጭር ጊዜ ሁሉን ያንኳኳ፣ ሁሉን ያነቃ፣ ለሁሉ የሰበከ ታላቅ ሰባኪ ለሚሰሙቱ እንግዲህ ተመልከቱ። በሰው በነቢያቱ በሐዋርያቱ ራሱ ተናግሯል። ዛሬ ደግሞ በዚህ እየነገረ ነው። እግዚአብሔር በአንድም በሌላም መንገድ ያስተምራል ተብሎ እንደተጻፈ በዚህ ተዋስ ምክንያት በዚህ በረቂቅ ተዋስ ምክንያት እያስተማረ ነው። ዓለምም ይሄ የገባው ይመስላል። ምናልባት የመመለሻው መንገድ እና አመላለሱ ጠፍቶበት ካልሆነ በስተቀር ጉልበትም እንደማያድን ከንቱ እንደሆነ፣ ሀብትም እንደማያድን ከንቱ እንደሆነ፣ ወገንም ዘመድም እንደማያድን፣ ጋራም ከለላም እንደማያድን ይህ ነገር እያስተማረን ነው። ዛሬ በዚህ ዘመን በዚህ ክፉ ዘመን እናት ልጇን ውሃ መጋት አልቻለችም። አስታማ መቅበር አልቻለችም። የት እንደተቀበረ እንኳን ማወቅ አልቻለችም። ለካ ዘመድ ያለኝ ብሎ መኩራራት፣ ዘመድ የለኝ ብሎ መጨነቅ ለካ ከንቱ ነው። ለካስ የሚያዋጣው አንድና አንድ ብቻ ነው፣ የነፍሳችሁ እረኛና ጠባቂ የተባለ ወደ ብርሃን ከጨለማ ወደ ብርሃን የሚጠራ ወደሚደነቅ ብርሃን ነው ወገኖቹ ሊያደርገን የወደደ የተመረጠ ልዩ ሕዝብ ያደረገ ጥሪውን ለሰማ ሁሉ ዛሬም ወደ ነፍሳችሁ እረኛና ጠባቂ ተመለሱ። አመላለሱ እንዴት ነው? ጌታችን አምላካችን በሚያስደንቅ ኢየሱስ ክርስቶስ ምሳሌ መስሎ ነግሮናል። በሉቃስ ወንጌል ምዕራፍ 16 ላይ ስለዚያ ልጅ ምሳሌ ተናግሯል። ሰው እንዴት መመለስ ሊገባው እንደሚችል። ያ ልጅ ንብረቱን ወስዶ የሚያልቅ አልመሰለውም። ብዙዎቹ የሚያልቅ እንደማይመስላቸው ዛሬም ድረስ ስጠኝ ድርሻዬም ብሎ ከአባቱ ተቀብሎ ሄደ። ዓለምን ተከትሎ ሄደ። መመለሻው እስኪጠፋው ድረስ ሄደ። ተሟሟቀ ለጊዜው ዛሬ እንደምንሟሟቀው ያ የነበረው ሀብት ሲያልቅ፣ ልብሱ ሲገፈፍ ሲያልቅ ዓለም ራሱ አስፈንጥራ ተፋችው። አሳማ ጥበቃ ገባ። ያለ ደሞዝ በነፃ ያለ ምግብ በነፃ ተራበ፣ ተጠማ። ተመልከቱ፣ ይሄ ልጅ ልጅ ነበር፣ ወራሽ ነበር፣ አሽከር የሚቆምለት ነበር፣ የሚታዘዙለት የነበረው ሰው ነው። ዛሬ ግን ሁሉ ነገር ሲያልቅበት ልጅነትም ቀረ፣ አሽከርነትም ቀረ፣ ባርነትም አልተገኘ፣ አሳማነት ተመኘ። ይሄ ሰው አሳሞች የሚበሉትን ለመብላት አሳማነትን ተመኘ። ሰው ክብሩን አክብሮ ካልያዘ ይሄ ነው የሚጠብቀው ጎበዝ። እዚህ ላይ ኤሳውንና ያዕቆብን እናያለን። ኤሳው ብኩርና ተሰጥቶት ነበር። በዘሩ አሕዛብ ሁሉ እንዲድኑ ትንቢት የሚነገርለት እሱ ነበር። ዛሬ የአብርሃም የይስሐቅ የኤሳው አምላክ ይባል ነበር እግዚአብሔር። ነገር ግን የተሰጠውን ክብር ብኩርና አቃሎ ለምስር ወጥ ለምስር ንፍሮ ስለሸጠው ኤሳው ዛሬ የት እንዳለ ምን በመጥፎ ታሪኩ እንጂ ዘሩ የት እንደሆነ አይታወቅም። ያዕቆብ ደግሞ ያን አብዝቶ ይሻው ስለነበረ፣ መባረክን ይሻ ስለነበረ፣ ብኩርናን ይሻ መመረቅን ይሻ ስለነበረ ዛሬ እሱ ክርስቶስ የእሱ ልጅ ከእሱ አብራክ ከተገኘ እንዲሆን ሆነ። ዓለም ሁሉ በዘርህ ይድናል የተባለለት እሱ ሆነ። ክብርን የተሰጠንን ጸጋ አክብሮ መያዝ ይገባል። ሆኖም ግን ብንተውም ግን ወደ ልባችን ስንመለስ ግን ዛሬም ያለ ቅዱስ ጴጥሮስ አሁንም ወደ ነፍሳችሁ እረኛና ጠባቂ ተመለሱ። ይሄ ልጅ ይሄንን ያደረገው ቁጭ አለ። እንዴ አባቴ ቤት ልጅ ነበርኩ፣ አሽከር ይታዘዝልኝ ነበር፣ ሁሉ ነገር ነበረኝ። ዛሬ የምበላው የምለብሰው አጣሁ፣ አሳማ መሆን ተመኘው። ግድ የለም አለ። ወደ ልቡ ተመለሰ ይላል። ወደ ልቡ ሲመለስ ጥፋቱን ማሰብ ራሱን አይጀመርም።
ያደረግኩት ሁሉ አባቴ ተው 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 እውነቱ ይሄ ነው ሲለኝ እምቢ ብዬ እንትን ያልኩት ስህተት ነበረ። አሁንም አለ ቅዱስ ጴጥሮስ ምንድን ነው ያለው? አሁንም ተመለሱ፣ አሁንም ወደ አባቴ ልመለስ፣ ልጁ መባል አይገባኝም። ከአሽከሮቹ እንደ አንዱ ቢያደርገኝ አባቴ ልለምነዋል። ይሄ ልጅ ተመለሰ። ሲመለስ ያልጠበቀው ነገር ነው የገጠመው። አጥፊነቱ፣ ወንጀለኛነቱ፣ ቅጣት በዛ ልክ የሆነ ቅጣት አይደለም የጠበቀው። ይቅርታ፣ ምሕረት፣ ቸር አሁንም ወደሚደነቅ ብርሃን፣ ወደ ዘላለማዊ ሕይወት፣ ወደ ንጉሥ ወገን፣ ወደ ክህነት ወገን፣ ወደ ዘላለማዊ መንግስት የተጠበቀለት ሆኖ ነው የጠበቀው። መመለስን ይወዳል። ለዚህ ነው አሁንም ወደ ነፍሳችሁ እረኛና ጠባቂ ተመለሱ። እኛም ከሄድንበት ጎዳና ዛሬውኑ አሁኑኑ እንመለስ። ቅዱስ ጳውሎስ፣ ቅዱስ ጴጥሮስ የሚመክሩን ይሄ ነው። በተነሳንበት ርዕስ ላይ የተቀመጠልን ይሄ ነው። ወደ ሕሊናችን ስንመለስ ብዙ ጊዜ ሙሉ በሙሉ አይደለም አመላለሳችን፣ ሙሉ በሙሉ ለእግዚአብሔር እጅን መስጠት። ባላጋራችሁ ዲያብሎስ አለ ቅዱስ ጴጥሮስ በአንደኛ መልእክቱ ምዕራፍ 5 የሚውጠውን ፈልጎ አንበሳ እያገሳ በተራበ አንበሳ እንደሚዞረው ሁሉ ዙሪያችሁን ይዞራል። በእምነት ተቃውሙት። ይህንን ተቃውሙት። መከራ ሊያመጣ ይችላል። መከራውን ታገሱ። ያ የሚያጎሰው አንበሳ በዓለም ያሉትን ወገኖቻችሁን ውጧቸዋል። እነሱ ላይ ችጋሩን አብርዷል። በቃ በላቸው ማለት ነው። እናንተ ግን በእምነታችሁ ሲያገሳ ይኖራል እንጂ ዙሪያውን ሲከብ ይኖራል እንጂ እንደ ሰዶም ሰዎች አይነካችሁም። መላእክት አሉ በዙሪያችሁ። ሁል ጊዜ መንገዳችን ወደ የሚደነቅ ብርሃን ወደሚጠራ ወደ አምላካችን መሆን አለበት። ቅዱስ ጴጥሮስ ይሄንን ነው የመከረን። እዛ ዘመን ላይ ሆኖ ዛሬ ዘመን ላይ ያለውን ታይቶት ነው የሚነግረን ያለ። ሁል ጊዜ በክፉ ዘመን በክፉ አጋጣሚ መንገድ የሚመራ ጨለማ ውስጥ ብንሆን ብርሃን የሚያሳየን ልባችን ወደ ጌታችን ሲመለስ ብቻ ነው። ይሄ ልጅ ልቡ ወደ ጌታው ወደ አባቱ ሲመለስ የአባቱ ብርሃን ታየው። ያ የሚደነቅ ሌሎች የሚጎመጁት ታየው። እሱ አሳማ መሆንን ቢመርጥም በመመለሱ ግን ክብር አገኘ። የተሻለውን አለበሰው፣ የተሻለውን ሁሉ አደረገለት። ድግሱን ደገሰ፣ ደስ ተሰኘ። መላእክትም እንዲህ ነው የሚደሰቱት እኛ ስንመለስ። ሎጥን በማውጣታቸው መላእክት በጣም ነው የተደሰቱ። እኛንም ከመከራ ሲያወጡን ደስ ይላቸዋል። ልባችን ሲመለስ ነው። ፈቃደኞች ስንሆን ብቻ ነው። ያለ ፈቃዳችን አይገደድም። እግዚአብሔር የእግዚአብሔር ዲሞክራቲክነት እንደዚህ ዓለም አባባል በፈቃዳችን ብቻ ነው። በፈቃዳችን ብቻ ነው። መዳንም በፈቃድ ነው። መገዛትም በፈቃድ ነው። ፍቅርም በፈቃድ ነው። በግዳጅ የለም በእግዚአብሔር ዘንድ። ወደ እሱ ስንመለስ ግን እሱ ወደ እኛ አብዝቶ ይቀርባል። እጃችንን ይዘው መላእክቱ ያወጡናል ከዚህ ከምንፈራው ከሚያስጨንቀው መከራ ሁሉ። እግዚአብሔር አምላካችን መከራችንን አቅልሎ ችግራችንን አይቶ ሐዘናችንን ሰምቶ እንዲያጽናናን እንዲጎበኘን ከሁሉም በላይ ደግሞ ሀገራችንን ሰላሟን እንዲሰጥልን ቅዱስ ፈቃድ ይሁንልን። እናታችን እመቤታችን እመብርሃን ቅድስት ድንግል ማርያም የተሟጠጠውን ያለቀውን ጓዳችንን ጎብኝታ በተስፋ ትሙላ። በሚጣፍጥ ያረጀውን ያፈጀውን ያለቀውን ውሃ ውሃ ያለውን ሕይወታችንን ትኩስና ጣፋጭ ታድርግልን። በምልጃዋ አትለየን። የጻድቃን የሰማዕታት ሁሉ ረዳትነት አይለየን። የሰማነውን በልቦናችን ያሳድርብን። አሁንም ወደ ነፍሳችሁ እረኛና ጠባቂ ተመለሱ። ወስብሐት ለእግዚአብሔር።